እግዚአብሔር አይረሳም በሉ በሉ በሉ፣ እግዚአብሔር አይተውም በሉ በሉ በሉ፣ ይመጣል ይደርሳል በሉ በሉ በሉ፣ ከተናገረ በቃሉ፣ አይ በቃሉ ታማኝ ነው፣ በቃሉ ታማኝ ነው፣ ቃሉ እውነት ነው፣ በቃሉ እውነት ነው ቃሉ።
ስለዚህ በዚህ በዛሬው ቆይታ በእግዚአብሔር አብ አምናለሁ የሚለው ሀሳብ ራሱ ምን ማለት ነው የሚለውን እሱን ለመመልከት እወዳለሁ። ምክንያቱም የእምነት አንቀጻችን ነው። ያም ደግሞ ሀሳብ ምን ለማለት ነው የተፈለገው የሚለውን ሀሳብን ለማብራራት ነው። እንግዲህ የእምነት መግለጫዎቻችን የሚጀምረው በራሱ በእግዚአብሔር አብ ነው። ከእግዚአብሔር አብ ጋር ነው የምንጀምረው። ከዛ የእግዚአብሔርን ደግሞ የእሱን ሁሉን ቻይነትን ያንን ነገርን ይዘን ደግሞ እንቀጥላለን እንደማለት ነው። ስለዚህ እግዚአብሔር የመጀመሪያውና የመጨረሻው ምን ማለት ነው? አልፋና ኦሜጋ የምንለው ነው። የሁሉም ነገር መነሻና መድረሻ፣ ሌላ ነገር ማንም የለም። ስለዚህ እምነታችንንም መግለጽ የምንጀምረው ከዚህ ከሁሉን አምናለው፣ ሁሉም በሚችል ሰማይና ምድር በፈጠረ በእግዚአብሔር አብ አምናለው ከሚለው ሀሳብ በዛ ሀሳብ እንነሳለን እንደማለት ነው። ስለዚህ ጸሎተ ሃይማኖት በእግዚአብሔር አብ ይጀምራል። ምክንያቱም አብ የቅድስት ሥላሴ የመጀመሪያ መለኮታዊ አካል ነው። ይህን የቅድስት ሥላሴን ትምህርት ስንማር የበለጠ እናብራራዋለን። ነገር ግን ምን ለማለት ነው የተፈለገው እዚህ ጋር የሚለውን ሀሳብ ለማንሳት ያስፈልጋል። ምክንያቱም እሱ እግዚአብሔር አብ ነው። አብ ስንል generate ያደርጋል። አብ ነው። አብ ማለት ራሱ ቃሉ ራሱ አባት ማለት ነው። ነገር ግን እሱ አባት ነው እና ወልድን ኢየሱስ ክርስቶስን ይወልዳል ማለት ግን አስቀድሞ የጊዜ መቀዳደም አለ ማለት ግን አይደለም። ማለት ባጭሩ አሁን ባለን ጊዜ በኋላ ቅድስት ሥላሴን በደንብ እናብራራዋለን በጊዜው። ነገር ግን አሁን እሱ አብነቱን እኛ ከተገለጠው እውነት አንጻር ያመንነውን ነው የምንገልጸው። ስለዚህ እሱ ምን ያደርጋል? ከሱ ነው ሁሉም ነገር generate የሚያደርገው። ከሱ ሁሉም ነገር generate ያደርጋል ማለት ግን በኋላ ከሱ በኋላ የሚመጡ ወልድና መንፈስ ቅዱስ ግን አሉ ማለት ግን አይደለም። የቅድስት ሥላሴ አንዱ ሚስጥር ይሄ ነው። በነገራችን ላይ በቅድስት ሥላሴ ውስጥ የምናምነው እምነት የምናስተምረው ነገር ሁሉ የሚጀምረውም ከዚህ ነው። ግን እግዚአብሔር አብ አለ። እግዚአብሔር አብ ምን ያደርጋል? ያንን ነገር generate ያደርጋል። ያ generate የሚሆነው ግን በጊዜ ቅደም ተከተል ግን መለያየት ግን የላቸው። ነገር ግን እሱ አብ ነው፣ ወላጅ ነው። ወልድ አለ፣ የሚወለድ ነው። መንፈስ ቅዱስ አለ፣ ከአብና ከወልድ የሚሰርጽ ነው። ይሄ የቅድስት ሥላሴ ሚስጥር ነው። ነገር ግን በመለኮት በስልጣን በኃይል ግን አንድ ናቸው። ስለዚህ ግን ያ አስቀድሞ እኛ ከተገለጠ እውነት አንጻር፣ ምክንያቱም አብ ወልድ መንፈስ ቅዱስ እያልን ስያሜ የሰጠናቸው እኛ ሰዎች ነን። ምክንያቱም ከተገለጠ እውነት አንጻር ቅዱሳን አባቶች፣ ታላላቅ ቅዱሳኖች፣ የመጽሐፍ ቅዱስ ሰዎች ባወቁት መጠን በተገለጠላቸው መጠን ምን ያደርጋሉ? ይህንን እውነታ ያስቀምጣሉ። ምክንያቱም አብ የቅድስት ሥላሴ የመጀመሪያ መለኮታዊ አካል ስለሆነ የእምነት መጀመሪያችን ሁሉ የሚጀምረው በዚህ ነው። አብ ፈጣሪ ነው፣ ወልድ አዳኝ ነው፣ መንፈስ ቅዱስ ደግሞ አጥናኝ ነው እያለን እንደምናስቀምጠው ነው። ጸሎት ሃይማኖታችንም በሰማይና በምድር መፈጠር ይጀምራል። የመጀመሪያው ህልውና ያለው ሁሉ፣ ምክንያቱም እግዚአብሔር አስቀድሞ መጀመሪያ የፈጠራቸውን ነገሮች እግዚአብሔር ስራዎቹን ሁሉ መጀመሪያ መሰረት ነውና የእምነታችንን መሰረት ሁሉ ጊዜ የሚሆነው ምንድነው? እግዚአብሔር የጀመረው፣ እግዚአብሔር ያቀደው፣ እግዚአብሔር አስቀድሞ ያደረጋቸው ነገሮች ሁሉ ያ የመጀመሪያ እንጂ ሌላ ምን መጀመሪያ ሊሆን ይችላል እንደማለት ነው። ስለዚህ በእግዚአብሔር አንድነት አምናለሁ። እግዚአብሔር አንድ ነው። Monotheist የሆነ አንድ አምላክ የሚለውን ነገር ነው የምናምነው። በእግዚአብሔር አምናለሁ ስል እግዚአብሔርን አንድነት። በኋላ በቅድስት ሥላሴ ሚስጥር የምናብራራው ምንድን ነው? እግዚአብሔር አንድ ነው፣ ሌላ እግዚአብሔር የለንም፣ ሶስት እግዚአብሔር የለንም እኛ። ነገር ግን በአካል ስንት ናቸው? ሶስት ናቸው። በአካል ሶስት። ነገር ግን ለምሳሌ ኢየሱስ ክርስቶስ ማን ነው ስንል የቅድስት ሥላሴ ሁለተኛ ክፍል ወልደ እግዚአብሔር ነው እንላለን። ሁለተኛ ማለት ግን አንድና ሁለት የሚለው አገላለጽ እኛ በሰዋዊ ደረጃ እርስ በራስ ለመግባባት የምናስቀምጠው ነገር ነው እንጂ አንደኛ ሁለተኛ የሚባል መሽቀዳደም ግን በእነሱ ዘንድ የለም። እኩል ነው የሚጀምሩት። በተገለጠ እውነት ግን እኛ የገባንን መጠን ግን በእንደዚህ አይነት መልክ አድርገን እናስቀምጠዋለን እንደማለት ነው። ስለዚህ አንድ ነው፣ ግን በአካል ግን ይለያያሉ። ማን ነው ስንል የቅድስት ሥላሴ ሁለተኛ ክፍል ጌታችን ኢየሱስ ክርስቶስ ነው እንላለን። ምንድን ነው ስንል ግን እሱም እግዚአብሔር ነው እንደማለት ነው። ነገር ግን እግዚአብሔር አብ እግዚአብሔር ወልድ አይደለም። እግዚአብሔር ወልድ እግዚአብሔር መንፈስ ቅዱስ አይደለም። እግዚአብሔር መንፈስ ቅዱስ ደግሞ እግዚአብሔር አብም አይደለም። ነገር ግን ሶስቱም ግን አንድ እግዚአብሔር ናቸው፣ በአካል ይለያያሉ። ይሄ ቅድስት ሥላሴ ሚስጥር ነው። እንግዲህ የዘጠኙ ትእዛዛት የመጀመሪያው እንደሚገልጹ ሁሉ እንደማለት ነው። ከእግዚአብሔር በቀር ሌላ አምላክ የለህም ብለን በአስርቱ ቃላት ላይ እንደምናስቀምጥ ሁሉ የጸሎተ ሃይማኖት ሌሎቹ አንቀጾች ሁሉ መጀመሪያ መሰረቱን በዚህ በእግዚአብሔር አምናለሁ በሚለው ሐሳብ ነው። አሁን በእግዚአብሔር ካላመንን ስለሌሎቹ ነገሮች ማውራት አንችልም። ስለሌሎቹ ነገሮች መጀመሪያ ለማውራት መጀመሪያ በእግዚአብሔር ሕልውና፣ በእግዚአብሔር አምላክነት፣ በእግዚአብሔር ጌትነት ካመንን በኋላ ሌሎቹ ነገሮች በዛ መሰረት ይቀጥላሉ እንደማለት ነው። ቀሪዎቹ አንቀጾች ሁሉ እግዚአብሔር ደረጃ በደረጃ የሰራቸውን ስራዎችን በማዳን ታሪክ ውስጥ እንዴት አድርጎ እንዳዳንን የሚገልጹ ነገሮች ናቸው። ራሱን በሂደት እንዴት እንደገለጠልን የምንረዳበት ነው። ስለዚህ የመጀመሪያው ጥያቄ በራሱ በእግዚአብሔር ሕልውና ራሱ እናምናለን ወይ የሚለው ሐሳብ ነው። ስለዚህ ራሱን ለሰው መግለጡን ይበልጥ እንድንረዳ የሚያግዙን አንቀጾች ናቸው እንደማለት ነው። ስለዚህ ምዕመናንም በቅድሚያ በእግዚአብሔር ማመን እንደሚገባቸው ያስረዳል ማለት ነው። አስቀድመን ልናምን ልንረዳ የሚገባው ነገር ምንድን ነው? አስቀድሞ የእግዚአብሔርን ነገር ማመን፣ አስቀድማችሁ የእግዚአብሔር መንግስት ፈልጉ እንደሚለው እሱን እናያለን። ሌሎቹ ነገሮቹ ሁሉ ከዛ በኋላ ተከትለው የሚመጡ ነገሮች ናቸው እንደማለት ነው። ይህንን የእግዚአብሔርን አንድ መሆንና ታላቅነት እስራኤላውያን ታዋቂ በሆነው ጸሎታቸው ውስጥ ሲደግሙ እንሰማለን። አይሁዳውያን በተለይ በብሉይ ኪዳን ውስጥም በደንብ እስራኤል ሆይ ስማ የሚል ሼማ እስራኤል እያሉ የሚጸልዩት እስራኤል ሆይ ስማ በሚለው ጸሎት ውስጥ ይሄም ዘዳግም ምዕራፍ 6 ከቁጥር 4 ጀምሮ የምናገኘው ነው። ምን ይላል? እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። አንተም አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ። እኔም ዛሬ አንተን የማዘውን ይህንን ቃል በልብህ ያዝ፣ ለልጆችህ አስተምረው፣ በቤትህ ስትቀመጥ፣ በመንገድ ስትሄድ፣ ስትተኛ፣ ስትነሳም ተጫወተው። በእጅህ ምልክት አድርገህ እሰረው፣ በዓይኖችህ መካከል እንደ ክታብ ይሁንልህ፣ በቤትህም ዕቃዎች በደጃፎችህም በር ላይ ጻፈው እያለ እግዚአብሔር ራሱ አንድነቱን የሚገልጽበት ነው። ይሄ አንድ እግዚአብሔር ሌላ የለም የሚለው ነው። ይሄም ትእዛዝ በሙሴ አማካኝነት ነው ለእስራኤላውያን ሁሉ ይሰጣል። እስራኤላኖችም ይሄን ነገር እንግዲህ እንዲከተሉት ምን እንዲሉት ይሄ በሙሴ ሕግ ውስጥ የሚማሩት ነው። ኢሳይያስ ምዕራፍ 45 ከቁጥር 22 ጀምሮ ያየን እንደሆነ እንደዚህ ይላል። እናንተ የምድር ዳርቻ ሁሉ እኔ አምላክ ነኝና ከእኔ በቀር ሌላ የለምና ወደ እኔ ዞር በሉ ትድናላችሁ። ቃሌ ከአፌ በጽድቅ ወጥታለች አትመለስም፣ ጉልበት ሁሉ ለእኔ ይንበረከካል፣ ምላስም ሁሉ በእኔ ይምላል ብዬ በራሴ ምያለሁ። ስለ እኔም በእግዚአብሔር ዘንድ ብቻ ጽድቅና ኃይል አለ፣ ወደ እርሱም ሰዎች ይመጣሉ፣ በእርሱም ላይ የተቆጡ ሁሉ ያፍራሉ እያለ ይናገራል። ስለዚህ የእምነት መጀመሪያችን ስለ እግዚአብሔር ለማውራት ወይም ደግሞ ወደ ክርስትና እምነት ውስጥ ራሱ ለመግባት የመጀመሪያው ቁልፍ ሐሳብ የሚጀምረው ከምንድን ነው? ከዚህ አምናለሁ ከሚለው ሐሳብ ነው። ስለዚህ በእግዚአብሔር ማንነት በእግዚአብሔር ሕልውና በዛ እናምናለን ወይ? የመጀመሪያው ቁም ነገር እሱ ነው። እግዚአብሔር የሕይወታችን ሁሉ ነገር እንዲሆን እንፈቅዳለን ወይ? ይሄ ነው እምነታችን ነው። በኋላ በማዳን ታሪክ ውስጥ እግዚአብሔር ያከናወነውን ነገር ሁሉ ማመናችን ይረዳናል። ማመናችን እንድንረዳ ነገሮችን እንግዲህ የበለጠ እንድናስተውል ያግዘናል እንደማለት ነው። የእግዚአብሔርን አንድነትና ህላዌን ለመመልከት እንሞክር በደንብ። በእግዚአብሔር አንድነት ማመን መሰረቱ በብሉይ ኪዳን የሰፈረው መለኮታዊ መገለጥ ነው። መለኮታዊ መገለጥ የሚለው ስለ እግዚአብሔር ለማሰላሰል ለማውራት የቻልነው ራሱ ከዚህ ከመለኮታዊ መገለጥ ጋር ነው ብለናል። ስለዚህ እግዚአብሔርን ህልውና ከመመስከር የማይነጠልና በኩል ደረጃ የሚታይ መሰረታዊ ጉዳይ ምንድን ነው? በዚህ የእግዚአብሔር አንድነት የሚለው ሐሳብ ብሉይ ኪዳን ውስጥ የተቀመጠው ሐሳብ ነው። እግዚአብሔር ልዩ ነው፣ እርሱም አንድ እግዚአብሔር ብቻ ነው። ልክ እንደ ሌሎቹ አማልክት አይደለም። ከሌሎቹ አማልክቶች ጋር የሚወዳደር አይደለም። እሱ እዛ ሊግ ውስጥ እዛ ምን ውስጥ የሚቀመጥ ነገር አይደለም። ልዩ ነው፣ ለብቻው የከበረ አምላክ ነው። ነገር ግን አንድ አምላክ እሱ ብቻ ነው። ስለዚህ የክርስትና እምነት እግዚአብሔር በባህሪው በእርሱነቱ በህላዌው አንድ መሆኑን ይመሰክራል። አንድ እግዚአብሔር ብቻ ነው ያለው፣ የሚመስለው የሚወዳደረው የለም። ቅድስት ሥላሴ ስንል ሶስት የተለያዩ አምላኮች ማለታችንም አይደለም፣ አንድ እግዚአብሔር ብቻ። ነገር ግን የተገለጠው በአካል የሚለያዩበትን ነገር ነው የምንገልጸው። ኢየሱስ ራሱ እግዚአብሔርን በሙሉ ልብህ፣ በሙሉ ነፍስህ፣ በሙሉ ሐሳብህ፣ በሙሉ ኃይልህ ልትወደው የሚገባ አንድ ጌታ ነውና እያለ ማርቆስ ምዕራፍ 12 ላይ ሲመልስ ሲያስተምር እንመለከታለን።
ከዚሁም ጋር ኢየሱስ እርሱ ራሱ ጌታ መሆኑን አስገንዝቦናል አይደል? የኢየሱስን ጌትነት ማርቆስ 12 ላይ መመልከት ይቻላል። እሱ ራሱ አንድ ጌታ እግዚአብሔር መሆኑ፣ ሌላ የሚለያይ በአካል እንደሌለ ኢየሱስ ራሱ በወንጌሉ ያስተማረው። የክርስትና እምነት ልዩ የሚያደርገው ኢየሱስ ጌታ ነው ብሎ ማመኑ ነው። በእምነታችን ውስጥ ያለው የኢየሱስ ክርስቶስን ጌትነት፣ የእሱ ጌትነት ግን ከአንዱ እግዚአብሔር ጋር፣ ይህ በአንድ እግዚአብሔር ከማመን ጋር አይጋጭም፣ የሚለያይ ነገር አይደለም። የተለያዩ ጌታዎችን እያለን አይደለም። ነገር ግን ምንድነው? በህላዌው በማንነቱ አንድ የሆነ አይደል? መንፈስ ቅዱስ ጌታና ሕይወት ሰጪ ነው ብሎ ማመን አንድ እግዚአብሔርን መከፋፈልም አይሆንም። እንደዛ አይነት ነገርም አይደለም። እዚህ ጋር ነው የቅድስት ሥላሴ ሐሳብ ውስጥ መጠንቀቅ ያለብን ሐሳብ እሱ ነው። በአካል ነው የሚለያዩት፣ በመለኮት፣ በስልጣን፣ በኃይላቸው፣ በሁሉም ነገር አንድ ናቸው። እግዚአብሔር ራሱን ሲገልጥ ደረጃ በደረጃ እንደሆነ አይተናል። ይህንን በግልጠት ሂደት ውስጥ ነው ቀስ እያለ ስሙንም ሲገልጥ ያለውን ነገርም ሲያስረዳ። ለአብርሃም ስሙን ያልነገረው እግዚአብሔር ለሙሴ ስሙን ሲነግረው እናያለን አይደል? እኔ እኔ ነኝ በማለት ይህን ነገር ያስረዳናል። ስሙን ይገልጥለታል ለአብርሃም። በጊዜ ሂደት ከሰው ጋር ስንተዋወቅ ሰውየውን ለማወቅ ስንጀምር መጀመሪያ ስሙን ነው የምንጠይቀው። ያኔ ነው፣ ከዛ በኋላ ነው ባህሪውን ምኑን ምኑን እያየን ሁሉ እንደምንሄድ። በሰው ልጅ ሕይወት ውስጥም እግዚአብሔር ራሱን ደረጃ በደረጃ በሂደት ነው እየገለጠልን የመጣው። እግዚአብሔር ለሕዝቡ ለእስራኤል ስሙን ባሳወቅ ራሱን ይገልጥላቸው በሙሴ አማካኝነት። ስም የአንድ ሰው ባህሪ፣ ማንነት እንዲሁም የግለሰቡን ሕይወት ትርጉም፣ ባህሪውን ሁሉ ይገልጣል። ከስሙ ተነስተን ነው እያንዳንዱን ነገር at least በድሮ ጊዜ በተለይ መጽሐፍ ቅዱስ በተጻፈበት ጊዜ የነበረው ሀሳብ እሱ ነው። እንዲሁ ዝም ብሎ ከመሬት ተነስቶ ስም አያወጡም። ነገር ግን ከሚያስተላልፈው መልእክት ጋር፣ ከሚያምነው እምነት ጋር አብሮ የሚሄደውን በእንደዚህ አይነት መልክ ስም ያወጣሉ። እግዚአብሔር ስም አለው። የማይታወቅ አምላክ አይደለም። ራሱን ስሙን የገለጠ ራሱን ያስተዋወቀ ነው። የራስን ስም መግለጥ ማለት ራስን ለሌሎች ማሳወቅ፣ በቀላሉ እንዲደረስበት ራስን አሳልፎ እንደመስጠት ነው። ትልቁ ነገር ይሄ ነው። ለዚህ ነው ራሱን የገለጠልን ራሱ ነው ስንል ስሙን የገለጠልን ያስተዋወቀን ራሱ ነው። በቃ በእኛ እንድናውቀው ከሱ በሚገኘው በረከት እንድንኖር የፈቀደልን ራሱ ነው። ይበልጥ የልብ ወዳጅ መሆንና ግላዊ የሆነ ቅርበትን መፍጠር እንድንችል ያስቻለን ራሱ እግዚአብሔር ነው። ክርስትና እምነት አስደናቂነቱም ይሄ ነው። ከኛ የሸሸ የራቀን ሌላ ቦታ ያለ አምላክ ሳይሆን ከስትንፋሳችን በላይ ቅርብ የሆነ ከኛ ጋር መወዳጀት፣ መዋደድ፣ ፍቅሩን ማካፈል፣ ጭንቀታችንን መካፈል፣ ያለንን ነገር ሁሉ መለዋወጥ የሚፈልግ አምላክ ነው ያለው። ስለዚህ እግዚአብሔርን ልናመሰግን ይገባል። ስለዚህ እግዚአብሔር በተለያዩ ስሞች ደረጃ በደረጃ ራሱን ገልጧል። ነገር ግን ለሁለቱም ለብሉይ ኪዳንና ለአዲስ ኪዳን መሰረታዊ የተረጋገጠ መገለጥ በዛ በቁጥቋጦ ውስጥ ለሙሴ መገለጥ ከጀመረበት ጀምሮ ማለት ነው። በዛ በቁጥቋጦ መሃል በመውጣት ራሱን በመግለጥ መጀመሪያና በዚህ በኋላ በደብረ ሲና፣ ሲና በምንለው ተራራ ላይ በዛ የተደረገውን ቃል ኪዳን አማካኝነት ነው ለመጀመሪያ ጊዜ ራሱን በመግለጥ በማስረዳት ወደዚህ ወደኛ ወደ ሰው ሕይወት ውስጥ የሚገባው። ስለዚህ የምናመልከው አምላክ አለ፣ የምናምነው አምላክ አለ። የምናምነው አምላክ ሰማይ ላይ ያለ እንዲሁ ዝም ብሎ በእንትን በሀሳብ የተፈጠረ አይደለም፣ ስም ያለው እና ስሙ ማን ነው ብለን ልንጠይቅ እንችላለን። ስለዚህ ሚስጥራዊ የሆነው ስሙ እንግዲህ አይሁዳውያን ይህንን ስም በዓመት አንድ ጊዜ ብቻ ቅድስተ ቅዱሳን ውስጥ ገብተው ሊቀ ካህኑ ነው የሚጠራው። ይሄ በአይሁዳውያን ባህል እነሱ consonant ነው ያላቸው። ይሄ ተነባቢ ፊደላት የምንላቸው እንጂ vowel የምንላቸው ወይም ደግሞ አናባቢ የሚለው ፊደል የላቸውም። የፊደል ገበታቸው ላይም 26 ቃላቶች ብቻ ናቸው ያሏቸው። ስለዚህ ወደ ተለያየ ቋንቋ ስንቀይረው ስሙን pronounce ለማድረግ ለመጥራት ብዙ ይከብደናል፣ አንችለውም። ነገር ግን በኋላ ላይ አንዳንድ vowel ኦች ተጨምረው ስሙን ለመጥራት ተችሏል። ይህም ያህዌ የሚለውን ስያሜ ነው። ስሙ የከበረ ነው። ድጋሚ የሚጠራ እንዲሁ እንትን የምናነሳው አይደለም። ምክንያቱም ስሙ ቅዱስ ስለሆነ እንደማለት ነው። እኔ ያለሁ እሱ ነኝ እንደማለት ነው። እና predicate የለውም። በኋላ እኔ እኔ ነኝ ብሎ ነው የሚያብራራው። እሱነቱን የሚያብራራ የሚገልጽ ነገር የለውም። እኔ ብዬ ስሜን ወይም ደግሞ ቀጣይ ነገሬን እገልጻለሁ። ነገር ግን ምክንያቱም ፍጡር ስለሆንኩኝ ሌላ ገላጭ ነገሮች ያስፈልጉኛል። እሱ ግን ማንነቱ ነው ራሱን የሚገልጠው። ራሱን ለመግለጥ ሌላ ተደራቢ ሌላ ነገሮች የማያስፈልጉት እንደማለት ነው። ያለና የሚኖር ነኝ በማለት ራሱን ይገልጻል። ከጊዜ በላይ የሆነ፣ በጊዜ ማንነት ውስጥ የማይወሰን። ስለዚህ ይህ መለኮታዊ ስም ልክ እንደ አምላክ ሚስጥራዊ ነው። ስሙ ራሱ የመለኮት ስም ስለሆነ ቃሉ የተገለጠም ያልተገለጠም ስም ነው። አስደናቂ ነገር ነው። የትምህርተ ክርስቶስ ቁጥር 206 ላይ የምናገኘው ቃሉ የተገለጠም ያልተገለጠም ስም ነው። ስለሆነም እግዚአብሔር እንዳለ ልንገነዘበው ወይም ለማለት ከምንችለው ከሁሉም በላይ መሆኑን ይገልጣል። አወቅ ነው ብለን የምንደመድመው አምላክ የለንም። ወይም ደግሞ በእኛ ሀሳብ ውስጥ የሚገባ ከኛ ጋር የሚደራ እንደዛ እግዚአብሔር የሚያበድር ከእግዚአብሔር ብድራቱን የሚቀበል ማን አለ? የእግዚአብሔርን ሀሳብ መርምሮ የሚያውቅ ማን አለ? እያለ ሐዋርያው ጳውሎስ እንደሚናገር ነው። ስውር አምላክ ነው፣ ነገር ግን ከእስትንፋስ በላይ ቅርብ የሆነ፣ ስሙ በቃላት የማይገለጽ ነው። ራሱን ለሰዎች በወዳጅነት የሚያቀርብ አምላክ ነው። ከወዳጅ በላይ ቅርብ የሆነ ነገር ግን የማንደርስበት የማንመረምረው አምላክ ነው። ስለዚህ ይህ ስም መጽሐፍ ቅዱስ ውስጥ በተለያየ ሲጠራ እንሰማዋለን። አዶናይ፣ ያህዌ እየተባለ የተገለጸው ስም ነው። በ1960 ዓ.ም. የካቶሊክ መጽሐፍ የሆነው የ Jerusalem Bible ወይም ደግሞ የኢየሩሳሌም መጽሐፍ ቅዱስ የምንለው ስሙን በግልጽ ተጽፏል። ይሄ ያህዌ የምንለው ስም በዛ በመጽሐፍ ቅዱሳችን ላይ ተጽፎ እናገኘዋለን። ነገር ግን በታላቅ አክብሮት የሚጠራ ነው። እኛም ትምህርትም ስንማር ምንም ስንል እንደውም ያህዌ ከማለት the Lord እያልን ነው የምንጠራው። ስሙ ልዩ ቅዱስ የመለኮታዊ ስም ነው። ስለዚህ በአዲስ ኪዳንም ሐዋርያው ቅዱስ ጳውሎስ ኢየሱስ ጌታ ነው ሲል አዶናይ ተብሎ የተጻፈውን በብሉይ ኪዳን ውስጥ የተገለጸውን ጋር አንድ አይነት የሆነ የዘር ግንድ ያለው ጌትነቱ ኢየሱስን ነው እንግዲህ አዶናይ ብሎ የሚጠራው። በብሉይ ኪዳን ውስጥ አዶናይ የራሱ የእግዚአብሔር ስም አንድነቱን እዚህ ውስጥ እንድንመለከት ነው። ይህ ፊልጵስዩስ 2 ላይ የምናገኘው ነው። ስለዚህ እግዚአብሔር ስሙን ሲገልጥ ላለፈው የአባቶቻችን አምላክ ነኝ፣ ለመጪውም ደግሞ ከእናንተ ጋር ሆናለሁ በማለት ዘላለማዊ ታማኝነቱን ገልጧል። ያለና የሚኖር ነኝ በማለት ራሱን በማስተዋወቅ እግዚአብሔር ሁል ጊዜ ያለ አልፋ ኦሜጋ መሆኑን ይገልጻል ለማለት ነው። ስለዚህ ከእስራኤል ኃጢአት በኋላ ማለትም ሕዝቡ ከእግዚአብሔር ርቆ ሙሴ በሲና ተራራ ላይ ሆኖ የእግዚአብሔርን ቃል እየተቀበለ እነሱ የወርቅ ጥጃ ምስል ሰርተው እያመለኩ ሳለ እግዚአብሔር የሙሴን ምልጃ ሰምቶ በዚያ ታማኝ ባልሆነው ሕዝብ መካከል ለመገኘት ፈቃዱ ሆነ። አስደናቂው ነገር ይሄ ነው፣ ለሕዝቡ ማለት ነው። እርግጥ ነው በኋላ ላይ ሕዝቡ ገና የነጎድጓድ ድምፁን የእግዚአብሔርን ነጎድጓድ ድምፅ ሲሰሙ በቃ እኛ ይቅርብን፣ ችግር የለም አንተ ራስህ እዛው አናግር አሉ ሰው ፈርቶ። ነገር ግን ፍቅሩን ሊያሳይ ሊወርድ ዝግጁ የሆነ ህዝቡ እየበደለው ኃጢአት እየሰራ ራሱ እንግዲህ ቀርቦ ከነሱ ጋር አብሮ ለመናገር የሚፈልግ እንደማለት ነው። የዘጸአት ምዕራፍ 32 ላይ የምናገኘው ስሙ ክብርን እንዲያሳይና እግዚአብሔርን በጠየቀው ጊዜ ሙሴ የጠየቀው ምንድነው? ክብርህን ግለጽ፣ ራስህን አሳይ ብሎ በጠየቀው ጊዜ እግዚአብሔር እንዲህ ሲል መለሰለት። ምን ይለዋል? ይሄ በኦሪት ዘጸአት ምዕራፍ 33 ላይ የምናገኘው ምን ብሎ ይመልሳል? እኔ ክብሬን የምገልጥበት ግርማ በፊትህ እንዲያልፍ አደርጋለሁ አይደል? ያህዌ የሚለው ቅዱስ ስሜንም በፊትህ አውጃለሁ። ጌታ የሚለው ይህንን ብሎ ጌታ በሙሴ ፊት አለፈ ይለናል። እኔ እግዚአብሔር መሐሪና ይቅር ባይ የሆንኩ አምላክ ነኝ። እኔ ለቁጣ የዘገየሁ ዘላለማዊ ፍቅርና ታማኝነት የሚበዛ ነኝ። ከዚያ በኋላ ሙሴ በጌታ ፊት በትህትና ሲያምን፣ ሲደፋ፣ ሲሰግድ እንመለከታለን። ስለዚህ እግዚአብሔርን አምናለሁ የሚለው ሐሳብ እንዲሁ በቲዮሪ በምን እንዲሁ በጽንሰ ሐሳብ እንትን ያለ ነገር ሳይሆን የሚጨበጥ ብርቱ መታመኛ አምባ መሆኑን ስም ያለው ማንነት ያለው ወደኛ ህልውና ውስጥ ሊገባ የፈለገ አምላክ እንደሆነ ሲያስረዳ ነው። ስለዚህ እግዚአብሔር ስሙን ሲገልጥ በማንነቱ፣ በመገኘቱ፣ በስራው፣ በቃሉ፣ በእነዚህ ሁሉ እግዚአብሔርን በግልጠት ሂደት ውስጥ እያወቅነው እያወቅነው ሄድን እንደማለት ነው። ዮሐንስ ወንጌል ምዕራፍ 8 ቁጥር 28 ላይ ኢየሱስ ራሱ እኔ እኔ እያለ ይናገራል። ይህንን በዮሐንስ ወንጌል ብዙ ቦታ እንሰማዋለን። እኔ ይላል። ታስታውሳላችሁ፣ ኢየሱስን ሊይዙት ሲመጡ በመጨረሻ እራት ወደ ስቅላት ሊወስዱት ሲሉ ማንን ትፈልጋላችሁ ይላቸዋል። ኢየሱስን ነው የምንፈልገው ሲሉት እኔ ነኝ ሲላቸው እነዛ ወታደሮች ሁሉ ወደ ኋላቸው ይወድቃሉ። ሶስት ጊዜ እኔ የሚለው ስያሜ፣ ያ ለሙሴ የገለጠው ስም በኋላ ኢየሱስም ይህንን ነገር ሲጠቀም እንሰማለን። ከዛ ማንን ትፈልጋላችሁ? ኢየሱስን እንፈልጋለን፣ እኔ ነኝ ሲላቸው እነሱም ወደ ኋላቸው ይወድቃሉ። እግዚአብሔር ብቻ በዘመናት ሂደት የእስራኤልን እምነት በመለኮታዊ ስሙ መገለጥ ውስጥ ያለውን ሙላት ሊያሳይ ምን ያደርጋል? የስሙን ኃይል ለማሳየት ኢየሱስ ይህንን እንዳደረገ በዮሐንስ ወንጌል ውስጥ ተገልጦ እናያለን። ስለዚህ እግዚአብሔር ልዩ ነው። ከእርሱ በቀር ሌላ አምላክ የለም። በዓለምና በታሪክ አይወሰንም። ምድርንና ሰማይን ፈጥሯል። ምንም እንኳን ሰማይና ምድር ቢያልፉ ማለት ነው አይደል? እነርሱ ያልፋሉ፣ አንተ ግን ትኖራለህ። እንደ ልብስ አርጅተው ያልቃሉ፣ አንተ ግን ለዘላለም ያው ነህ። የእድሜ ዘመን መጨረሻ የለውም። ይሄ በዕብራውያን መልእክት ላይ የምናገኘው ነው። ስለዚህ ያለና የሚኖር ለራሱና ለቃሉ ታማኝ እንደሆነ የሚቆይ እግዚአብሔር አምላክ ነው። ስለዚህ እግዚአብሔርን አምናለሁ ስንል እነዚህን ሀሳቦችንም አብረን እያነሳን እንደሆነ ለማየት ነው። ስለዚህ ምንም እንኳን እነዚህ በ reason ወይም አመክንዮ በምንለው እግዚአብሔርን ማወቅ ብንችልም እናየዋለን። እሱንም በተፈጥሮ ዝንባሌ ባስቀመጠልን የማገናዘብ ብቃት እግዚአብሔርን ለማወቅ ብንችልም፣ ምክንያቱም አንዳንድ ታላላቅ ፈላስፎች አሉ በክርስቲያን philosophy ውስጥ ያሉ የእግዚአብሔርን ሀልዎት philosophical በሆነ በ syllogism በአመክንዮ ለማስረዳት ለማብራራት የሞከሩ ታላላቅ ቅዱሳኖች አሉ። እንደ ቶማስ አኳይነስ እንደ ቅዱስ አንስለም ያሉ ታላላቅ ቅዱሳኖች አሉ። ነገር ግን ይሄ በቂ አይደለም። ሙላቱን የሚያገኘው ከእግዚአብሔር ግልጠት ጋር የሚመጣ ነው። ይሄ የተወሰነ ድረስ ይወስደናል እንጂ ሙላቱን የምናገኘው በእግዚአብሔር ግልጠት ውስጥ ስለሆነ እሱ እውነትና ፍቅር የሆነ አምላክ ስለሆነ ማለት ነው። ስለዚህ ያለና የሚኖረው እግዚአብሔር ራሱ ባለብዙ ቸርነት የእውነት ሁሉ ምንጭ ባለቤት ነው እና ይህንን ራሱን የገለጠው በእስራኤል ሕዝቦች አማካኝነት ለእኛ ለሁላችንም ይገልጣል። በኋላ በልጁ በክርስቶስ አማካኝነት በሙላት ይገለጣል። ስለዚህ ሁለቱ ቃላት የቅዱስ ስሙን ሙላት ባጭሩ ያስገነዝበናል። እሱ ያለና የሚኖር የሚለውና ባለብዙ ቸርነትና እውነት የሆነ አምላክ ነው የሚለውን ሐሳብ ነው። ስለዚህ እግዚአብሔር እውነት ነው፣ እግዚአብሔር ብርሃን ነው፣ በእርሱ ዘንድ ጨለማ የለም። ይሄ አንደኛ ዮሐንስ መልእክት ላይ ምዕራፍ 1 ቁጥር 5 ላይ የምናገኘው ነው። እግዚአብሔር እውነት ከሆነ ቃሉ አይዋሽም። ትልቁ ነገር ይሄ ነው። እግዚአብሔር እውነት ከሆነ ቃሉን አይዋሽም። አይደል? እናንተ በቅዱሳን መጽሐፍት ውስጥ የተጻፈውን ነገር አታምኑም ነው የሚላቸው። አታምኑትም። ስለዚህ ምን ታደርጋላችሁ? ትዋሻላችሁ፣ የእግዚአብሔርን ቃል አትቀበሉም እያለ ምንድነው? ትሳሳታላችሁ፣ ቅዱሳን መጽሐፍትን አታውቁምና ትስታላችሁ እያለ ይነግራቸዋል ለፈሪሳውያን። ችግራችሁ ይሄ ነው። እነሱ ግን ቅዱሳን መጽሐፍትን እናውቃለን ብለው የሚያስቡ ሰዎች ናቸው። ግን ምን አትሉም? ቅዱሳን መጽሐፍትን አታውቁትም። ስለዚህ ምን ትላላችሁ? ትስታላችሁ፣ ከህይወት መስመር ትወጣላችሁ። ይሄ የህይወት ሁሉ ባለቤት የሆነውን እግዚአብሔርን ካላወቅን ቸር ልንሆን አንችልም። እውነትን ልናውቅ አንችልም። በሰላም ልናርፍ አንችልም። ለምን? የሰላም ሁሉ ምንጭ የእረፍት ሁሉ ምንጭ የሆነ እግዚአብሔር ብቻ ስለሆነ እግዚአብሔር ብቻ ነው ስለ ራሱ እውነተኛ እውቀትን የሚሰጠን፣ ሌላ ማንም የለም። ስለ ራሱ መመስከር ማስተማር የሚችል ራሱ እግዚአብሔር ብቻ ራሱ ብቻ ነው ሊገልጥልን የሚችለው። እኛ የፈለገ ብንፍጨረጨር ከእግዚአብሔር የተገለጠለት ካልሆነ በስተቀር ይህንን ነገር ሊያውቅ አይችልም እንደማለት ነው። የመረዳታችን የእውቀታችን ምንጭ ራሱ የእግዚአብሔር መገለጥ ስለሆነ አንጻራዊነት በበዛበት በዚህ ዓለም፣ አንጻራዊነት ስንል ይሄ subjectivism፣ ነገሮችን ሁሉ subjectify የማድረግ ነገር፣ ከራሳችን ግል ሀሳብ ጋር የማየት ነገር፣ እውነትን እንደገባን እንደተረዳ ነው በምንሄድበት ዓለም ውስጥ ይሄ አስተሳሰባችንን ይዘን ወደ እግዚአብሔር እውነተኛ ሕልውና እንደርሳለን ማለት አይቻልም። ምክንያቱም ምን ያስፈልገናል? እኛ የገለጠልንን አንድ የተገለጠ እውነት ብቻ ስላለ፣ እውነት አንድ ስለሆነ፣ ቸር አምላክ አንድ ስለሆነ፣ አንድ ጌታ ብቻ ስላለ እና በፈለግን በአገባቡ በምኑ ሁሉ ስንፈልግ ልክ የሚሆን ስንፈልግ ስህተት የሚሆን የህይወት መስመር ስለሌለ እንደማለት ነው። እግዚአብሔር ፍቅር ነው። እግዚአብሔር እውነት ነው። ፍቅር እግዚአብሔር ራሱ ብቻ ነው፣ ሌላ ነገር ሊሆን አይችልም። ስለዚህ በታሪክ ሂደት ውስጥ እግዚአብሔር ራሱን ለነርሱ ማለት ለእስራኤላውያን ለመግለጽ አንድ ምክንያት ብቻ እንዳለው፣ ከመላው ሕዝብ መካከል እነርሱን እንደ ልዩ ሀብት ለመምረጥ ያነሳሳው ምክንያት አንድ ብቻ እንደሆነ፣ ሕዝበ እስራኤልን ለመገንዘብ ችሏል። ትልቁ ነገር ይሄ ነው። እሱም ፍቅር ነው። በፍቅር ምክንያት ምን አድርጓል? ምስጢር ነው። ለምን እስራኤሎችን መረጠ ስንል አናውቀውም፣ ምስጢር ነው። ነገር ግን ዛሬም በእኔ ሕይወት ውስጥ እኮ ነው እግዚአብሔር ራሱን ሊገልጥ ይፈልጋል። በእያንዳንዳችን ሕይወት ውስጥ ራሱን ሊገልጥ ይፈልጋል። ለምን? ፍቅር የሆነ አምላክ ስለሆነ ፍቅር ይሰጣል። አጋፔ ነው የሱ ፍቅር፣ የማያልቅ የማይነጥፍ የሚሰጥ ፍቅር ስለሆነ ይህም እጅግ ብርቱ የሆነው ፍቅሩ ነው እኛን በሕይወት የሚያኖረን እንደማለት ነው። ሳይሳሳ አንድ ልጁን እስከ ሞት ድረስ የሚሰጥ በነቢያት ውስጥ የምናገኘውን የእግዚአብሔርን የማዳን ስራ ሁሉ የተረኩልን፣ በቃሉ የጎበኘን፣ በምሕረቱ ለድነታችን ለመዳናችን ለኃጢአት ይቅርታ ለማግኘት ሁሉ መንገዶችን ሁሉ የከፈተልን ራሱ ጌታችን ኢየሱስ ክርስቶስ። ስለዚህ እግዚአብሔር ለእስራኤል ያለው ፍቅር አይደል አባት ለልጁ ካለው ፍቅር ጋር ይነጻጸራል። ልጆቼ እያለ ነው የሚጠራቸው። ነገር ግን ይሄ ፍቅሩ ይሄ መሰረቱ የማይነጥፍ የማይለዋወጥ ማለት ነው። እናት እንኳን ልጇን ልትረሳ ትችላለች፣ እሱ ግን የማይረሳ አምላክ። ስለዚህ በዚህ ይሄን ሁሉ ሀሳብ እንግዲህ ያነሳ ነው በአንድ አምላክ ነው፣ ሁሉም በሚችል ሰማይና ምድር በፈጠረ በእግዚአብሔር አምናለሁ በሚለው ሀሳብ ነው። እና እግዚአብሔርን ማመን ማለት የእምነቶች ሁሉ ቁልፍ ሀሳብ ነው። በዛ ሀሳብ ደግሞ ሌሎች ሁሉ ይወጣሉ እንደማለት ነው። በሂደት በኋላ ሌሎች ሀሳቦችንም በዚህ በትምህርተ ክርስቶስ ውስጥ ያሉትን ሁሉ እያየን እያስተነተንን እንቀጥላለን።
እግዚአብሔር አይረሳም በሉ በሉ በሉ፣ እግዚአብሔር አይተውም በሉ።